ሰላም የቻግኒ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ነገም ሌላ ቀን ነው የተሰኘው ትረካችን እነሆ ጀመረ። የቻግኒ ሚዲያ ምርጥ ወዳጆቻችን የወደዱትን ትረካ በስጦታ ማበርከት ይችላሉ። ዩቲዩብ የተለያዩ setting ኦችን ከፍቶልናል። ከነዚህም መካከል የምስጋና ስጦታ የምታበረክቱበት ነው። በተለይም የወደዳችሁትን ትረካ ላይ እንደየፍላጎታችሁ የምስጋና sticker ማበርከት ይችላሉ። በተለይም ከኢትዮጵያ ውጪ የምትገኙ ተመልካቾቻችን ይህንን setting መጠቀም ይችላሉ። የወደዱትን ቪዲዮ like ያድርጉልን። በተለይም ለቻናሉ እድገት እጅግ አስፈላጊ ስለሆነ የ like ምልክቱን ይጫኑልን። Subscribe ካላደረጉ አሁኑኑ subscribe በማድረግ የደወል ምልክቷን ይጫኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት። ከልብ እናመሰግናለን። ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ክፍል 16። በተናገረው ነገር ላይ በተለይ ወደ መጨረሻው ላይ እውነትን ያዘለ ነገር እንዳለበት ልብ አላለችም። ሞተብኝ ብላ ጥቁር የለበሰችበትን ሰው እንድትረሳውና እንዳላገቡ ሴቶች ሁሉ እንድታጌጥ እንዳደረጋት አላየችም። አልፎ ተርፎም በሰው ግፊት እናቷ ኤለን ካስተማረቻት ውጪ የትና የት እንደሄደች አላስተዋለችም። ሳታውቀው ቀስ እያለና አንዱ ካንዱ ጋር ምንም ግንኙነት እንደሌለው ሁሉ ትንሽ በትንሽ የለወጣት ከመሆኑም በላይ በዚህ ለውጥ ረገድ ሬት እጁን ያስገባ አይመስላትም። ውስጥ ውስጡን እየገፋፋት እናቷ ስለ ስጦታ ዕቃዎች ያስተማራቻትና መልካም ሴት ለመሆን የቀሰመችውን ከባድ ትምህርት ሁሉ አዘናጋት። ስካርሌት እስከ ዛሬ ድረስ ካገኘችው ነገር ሁሉ የፀጉር ሽፋኗ ዋነኛው ነው። 5 ሳንቲም አላወጣችበትም። ደሞም ሬት ይመንም አይመንም ያፈቅራታል። እሷም አንድ መላ ፈጥራ እንዲያምን ታደርገዋለች። በነጋታው ስካርሌት በእጇ ማበጠሪያ በአፏ ሙሉ የፀጉር ማስያዣ ይዛ ከመስታወቱ ፊት ለፊት ቆማ ማይቤል ሪችሞንድ ያለውን ባሏን ለመጠየቅ ሄዳ ስትመለስ የዋና ከተማዋን ሴቶች ያሳበደ አዲሱ የፀጉር አሰራር ብላ የነገረቻትን ለመስራት ትሞክራለች። አዲሱ የፀጉር አሰራር ድመት፣ አይጥና አይጠ ሞገጥ የሚባል ሲሆን በጣም አስቸጋሪነት አለው። ፀጉር መሃል ላይ ይከፈልና በግራና በቀኝ በሶስት በሶስት ደረጃ እየተጠቀለለ ይሰራል። ወደ ፀጉር መክፈያው አጠገብ የሚጠቀልለው በጣም ትልቅ ሲሆን ድመት የሚባለው ነው። ድመትና አይጥ ለመስራት በጣም ቀላል ነው። አይጠ ሞገጥ የሚባለው ግን ከፀጉር ማስያዣው እያመለጠ በጣም አስቸገራት። ያም ሆኖ ሰራዋለሁ ብላ ቆርጣለችና ሰራችው። ምክንያቱም ሬት ማታ ለራት ሲመጣ ባየው አዲስ የፀጉር አሰራር ላይ አስተያየት ከመስጠት አይቆጠብምና ነው። አዲሱን የፀጉር አሰራር ካልቻልኩ ብላ ላብ በግንባሯ ላይ ችፍፍ እስከሚል ድረስ ከጥቅሉ ፀጉር ጋር ስትታገል ከታችኛው አዳራሽ ቀለል ያለ የእግር ኮቴ ስትሰማ ሜላኒ ከሆስፒታል መመለሷን አወቀች። ወዲያው ሜላኒ በጣም በፈጠነ እርምጃ ሁለት ሁለቱን ደረጃ አንዴ እየዘለለች ስትመጣ ስካርሌት ልትሰካ የያዘችውን የፀጉር ማስያዣ መሃል ላይ አቁማ አንድ ችግር መኖሩን ትጠራጠር ጀመር። ሜላኒ ችግር ካልገጠማት በስተቀር አካሄዷ እንደ ወራሽ ሚስት በጥሞናና በዝግታ ነው። ስካርሌት ወደ በሩ ሮጣ ብርግድ አድርጋ ከፈተችው። ሜላኒ ጥፋቱ እንደተገኘበት ልጅ ፊቷ ቀልቶ እየፈራች ዘው ብላ ገባች። ሜላኒ እምባ በጉንጮቿ ይወርዳል። የፀሐይ ባርኔጣዋ አንገቷ ላይ በጥብጣብ ተንጠልጥሏል። ብፌው ቀሚስ ዳሌዋ ላይ በኃይል ይተራመሳል። በእጇ የጨበጠችው ነገር አለ። ርካሽና ከባድ መዓዛ ያለው ሽቶ አብሯት ገባ።
ወይኔ ስካርሌት፣ ጉድ ሆንኩልሽ
አለቻት። በሩን ዘግታ አልጋው ላይ ዘፍ ብላ ወደቀች።
አክስቴ እስካሁን ቤት አልመጣችም? አልደረሰችም? አቤት እግዚአብሔር ምስጋና ይግባው። ስካርሌት መቼም ልሞት ልሞት ምንም አልቀረኝ። ተዝለፍልፌ ልወድቅ ነበር። ስካርሌትዬ፣ የአጎቴ ፒተር እኮ ለወይዘሮ ፒቲ እናገራለሁ እያለ እያስፈራራኝ ነው።
ምንድን ነው የሚናገረው?
ለዛች ለወይዘሪት ነው፣ ወይዘሮ ማናትቴ ያወራሁኝ መሆኔን።
ሜላኒ በመሐረብ ፊቷን እያራገበች ነው።
ያቺ ቀይ ጸጉር ያላት ቤል ዌሊንግቲ የምትባል ሴት። ለምንድን ነው ሜሊ?
ብላ ጮኸች ስካርሌት። በጣም ከመሸበሯ የተነሳ ትኩር ብላ በመመልከት ላይ ናት። ቤል ዋትሊንግ ስካርሌት በመጀመሪያ ወደ አትላንታ ስትመጣ መንገድ ላይ ያየቻት ባለ ቀይ ጸጉሯ ሴት ናት። መቼም በዚች ከተማ ውስጥ በጣም አስቸጋሪዋ ሴት ይህቺ መሆን አለባት። ብዙ ሴተኛ አዳሪዎች የወታደሮችን እግር ተከትለው ወደ አትላንታ መጥተዋል። ቤል ዌትሊንግ ከሴተኛ አዳሪዎች ሁሉ በጣም ተወዳጇ ናት። እንደ ነበልባል እሳት የሚንበለበል ቀይ ጸጉር ስላላትና የምትለብሳቸው ዘመናዊ ቀሚሶች በጣም ስለሚያማምሩ የወንድ ዓይን ማረፊያ ሆናለች። አብዛኛውን ጊዜ በፒችትሪ ጎዳና ወይም በአንዱ ደስ በሚል ጎረቤት መንደር ትታያለች። ሆኖም እሷ በምትታይበት ሰዓት በአጠገቧ ያሉ የተከበሩ ሴቶች ሁሉ ከጎኗ ላለመታየት መንገድ አቋርጠው ይሸሻሉ። ይሄ ሁሉ እየሆነ ሳለ ሜላኒ ከዚህ ሴት ጋር ስታወራ ታየች። አጎት ፒተር በእሷ መናደዱ መቼም የሚደንቅ ነገር አይሆንም።
መቼም አክስቴ ከምትሰማ ብሞት ይሻለኛል። እንደምታውቂው እሷ ከሰማች እንደ ልማዷ ታለቅስና ለሰው ሁሉ ወሬውን ስለምታዳርሰው ስሜ ይጠፋል
አለች ሜላኒ።
ያኮ የእኔ ጥፋት አልነበር። እኔ ከፊቷ ሮጬ ማምለጥ አልችል። በጣም ብልግና ይሆንብኛል። ስካርሌት፣ እኔ በጣም አዝኛለሁ። እኔ በጣም አዝኜላታለሁ። ለእሷ ማዘኔ ትክክል አይደለም ትያለሽ?
ተንሰቀሰቀች። ስካርሌት የዚህ አይነት ግብረ ገብነት ጉዳይ አይገባትም። እንደ ማንኛውም የዋህና አስተዳደገ ጨዋ ሴት ስለ ሴተኛ አዳሪዎች የማወቅ ጉጉት አላት።
ምን ፈልጋ ነው? ስታወራስ እንዴት ነበር? ኦ፣ የምታወራው ሰዋሰው እንኳን እስከዚህም ነው። ነገር ግን በጣም ጥሩ ለመናገር ስትጣጠር አይቼ አዘንኩላት። ምስኪን ነገር። ከሆስፒታል መውጣቴ ነበርና አጎት ፒተርንና ሰረገላውን ስፈልግ አጣሁት። ስለዚህ ወደ ቤቴ በእግር ለመሄድ ወሰንኩ። በኤመርሰን ደጅ ሳልፍ አንድ ጥግ ተደብቃ አገኘኋት። ብቻ እግዚአብሔር ሲረዳኝ የኤመርሰን ቤተሰቦች ወደ ማከን ሄደዋል። እናም ደግሞ እባክሽ ወይዘሮ ሜላኒ ለአንድ ደቂቃ አነጋግሪኝ አለችኝ። ስሜን እንዴት እንዳወቀችው እኔ እንጃ። እርግጥ በምችለው ፍጥነት ሁሉ መሄድ እንዳለብኝ ባውቅም ግን ስካርሌት ይገርምሻል በጣም ተጎሳቅላ ነበርና ያው መቼም ስለለመነችኝ ቆምኩላት። ጥቁር ቀሚስና ምንም ሌላ ቀለም የሌለበትን ድፍን ጥቁር የራስ ጌጥ አድርጋለች። ያ ቀይ ጸጉሯ ባይኖር ኖሮ በእውነት ጨዋ ሴት በሆነች ነበር። እና ገና መልስም ሳልሰጣት እኔ ከአንቺ ጋር መነጋገር እንደሌለብኝ አውቃለሁ። ነገር ግን እኒያ ሲካካ ዶሮ ወይዘሮ ኤልሲንግ ላነጋግራቸው ብሞክር ከሆስፒታሉ አባረሩኝ። እንዴ በእውነት ሲካካ ዶሮ ብላ ጠራቻቸው?
አለች ስካርሌት በደስታ እየሳቀች።
ዊ አትሳቂ፣ ምንም የሚያስቅ ነገር የለበትም። ለነገሩማ ይግረምሽ እንጂ ይቺ ወይዘሮ ማናት እቴ ለሆስፒታሉ መዋጮ ያላትን ልትሰጥ ፈልጋ ነው። ይሄን ከእሷ ትጠረጥሪያለሽ ታዲያ?
በየጠዋቱ የነርስ ግልጋሎት ልታበረክት እንደምትመጣ ቃል ገባች። መቼም ወይዘሮ ኤልሲ ይህንን ቢሰሙ ሞቼ እገኛለሁ ብለው ወዲያውኑ ከሆስፒታሉ ያባሯት ነበር። ከዚያም ቀጠል አድርጋ እንዲህ አለችኝ፣ አንድ ነገር ለመስራትም እፈልጋለሁ። እኔስ እንዳንቺ የኮንፌዴራሲው አባል አይደለሁም? እናም ስካርሌት ለመርዳት ያላትን ፍላጎት ሳይ ልቤን ነካችው። እንደምታውቂው የኮንፌዴሬሲውን ዓላማ ልርዳ ካለች መጥፎ አይደለችም ማለት ነው። እንደዚህ ማሰቤ መጥፎ ይመስልሻል እንዴ? እሬ ሰማቱ ያለ ሜሊ መጥፎ ነች ብሎ ማን ይጨነቃል? ሌላስ ምን አለች? ወደ ሆስፒታሉ የሚሄዱትን ሴቶች በሙሉ አጠና ነበር አለች። ከሴቶቹ ሁሉ የኔ ፊት ደግ ነው ብላ ስላሰበች ከዛ አስቆመችኝ፣ ነገረችኝ። ጥቂት ገንዘብ እንዳላት፣ ያንን ገንዘብ ለሆስፒታሉ መርጃ እንዳውል ልትሰጠኝ እንደምታስብና ለማንም ምንም እንዳልናገር አስጠነቀቀች። ወይዘሮ ኤልሲን ገንዘቡን ከየት እንደተገኘ ካወቁ እሺ ብለው አይቀበሉኝም። ይህን ነገር ሳስብ ተዝለፍልፌ ልወድቅ ደረስኩ። እኔ በጣም ከመበሳጨቴ የተነሳ ስሸሻት ልሄድ ፈለግኩኝና እንዲህ አልኳት፣ እንዴት ግሩም ሴት ነሽ፣ ሌላም የማይረባ ነገር ብያታለሁ። እሷ ሳቅ ብላ እውነተኛ ክርስቲያን አንቺ ነሽ አለችኝና ይህንን ቆሻሻ መሐረብ ወደ እጄ ገፋ አረገችው። ኡፍ ሽቶ አሽች ውስጤ ወይኔ።
ሜላኒ አንድ ፍራንክ የተቋጠረበት የቆሸሸና የሽቶ መዓት የጠጣ መሐረብ ከፍ አድርጋ አሳየቻት።
እያመሰገነችኝና ወደፊት በየሳምንቱ ገንዘብ እንደምታመጣ እየነገረችኝ ሳለች አጎት ፒተር ሰረገላውን እያበረረ አጠገቤ ከች አለ። አየኝ።
ሜላኒ ጭንቅላቷን እትራሱ ውስጥ ቀብራ ትንሰቀሰቅ ጀመር።
ከማን ጋር እንደቆምኩኝ ሲያይ ስካርሌት እንደ አንድ ነገር አንባረቀብኝ። በሕይወቴ ማንም እኔ ላይ አንባርቆብኝ አያውቅም። ከዚያ ቀጥሎ በይ ቶሎ ብለሽ እዚህ ሰረገላ ላይ ውጭ አለኝ። በእርግጥ እሺ ብዬ ወጣሁ። እቤት እስከምንደርስ ድረስ እንደረገመኝ እንደጨቀጨቀኝ ለፒቲፓት እናገራለሁ እንዳለኝ መጣ። ምናልባት እስቲ አንቺን ይሰማሽ እንደሆነ ንገሪልኝ። መቼም አብሬያት መቆም ቆርተው ቀና ብዬ እንኳን እንዳየኋት አክስቴ ብትሰማ ራሷን ትሰቅላለች። ታዲያ ታናግሪዋለሽ ስካርሌትዬ?
ችግር የለውም፣ እኔ አናግረዋለሁ። ግን እስቲ ምን ያህል ገንዘብ እንዳለበት እንይ። ብዙ ይመስላል። ስካርሌት ቋጠሮውን ስትፈታው አንድ እፍኝ የሚያህል ወርቅ አልጋው ላይ ተበተነ።
ስካርሌት $50 ያውም በወርቅ
ብላ ጮኸች። ሜላኒ የሚያብለጨልጩትን ሳንቲሞች ስትቆጥር ደነገጠች።
እኔ የምለው በእንዲህ ያለ ሁኔታ የተገኘን ገንዘብ፣ እንደዚህ ተደርጎ የተገኘን ፍራንክ፣ በእሱ አይነት ኑሮ የተገኘን ሳንቲም ማለቴ ለጀግኖቻችን መዋል ተገቢ ይመስልሻል? ወይስ እግዚአብሔር ከልቧ ለመርዳት ማሰቧን ስለሚያውቅ በምንም መንገድ ቢመጣ ይቅርታ ያደርጋል? መቼም ሆስፒታሉ የሚፈልጋቸውን ነገሮች ብዛት ሳስብ እኮ።
ስካርሌት ምንም አላዳመጠቻትም። እሷ የቆሸሸውን መሐረብ እያስተዋለች ኀፍረትና ንዴት ይተናነቃታል። መሐረቡ አንደኛው ጫፍ ላይ ሬ ከ በ የሚሉ የስም መጀመሪያ ፊደላት ተለጥፈውበታል። ላይኛው የኮሜዲኖ መሳቢያ ውስጥ ባለው ትላንት አበባ ቆርጣ መያዣ ስታጣ በዚህ ያዡ ብሎ ሬት በትለር የሰጣት መሐረብ ላይም እነዚሁ ፊደላት አይታ ነበር። ዛሬ ማታ ለራት ሲመጣ ልትመልስለት ወስናለች። እንግዲህ ሬት ከዚህች ዋትሊን ከምትባል ፍጥረት ጋር ያመሻል፣ ይዳራል ማለት ነው። ገንዘቡንም የሰጣት እሱ ነው ማለት ነው። ለሆስፒታሉ ያደረገችው መዋጮ ከሱ የመጣ ነው። ኮንትሮባንድ የታገደ ዕቃ በማሻገር የመጣ ወርቅ። ወቸው ጉድ! ከእንዲህ ያለችው ፍጥረት ጋር ቆይቶ ሲያበቃ ሬት የጨዋ ሴት ዓይን ለማየት እንዴት ሐሞት ይኖረዋል? ጃል ደግሞ አፍቅሮኛል እያለች እያመነች ልቧን ማውለቋ ይባስ። በቃ ሊያፈቅራት አይችልም ማለት ነው። እነዚህ መጥፎ ሴቶችና እነሱ እጃቸውን ያስገቡበት ነገር ሁሉ ስካርሌትን የሚያበሳጫት የተደበቀ ምስጢር ይኖረዋል። ወንዶች እነዚህን ሴቶች ለምን እንደሚፈልጓቸው መቼም ጨዋ ሴት የምትናገረው ጉዳይ አይደለም። የምትናገረውም በሹክሹክታ ሽፍን ባለ የአነጋገር ፈሊጥ መሆን እንዳለበት ስካርሌት አሳምራ ታውቃለች። ወደ እነዚህ ሴቶች የሚሄዱ ወንዶች በጣም ዝቅ ያሉ ተራ ተርታ ሰዎች ናቸው ብላ ትገምት ነበር። ከዚህ በፊት ትላልቅ ወንዶች፣ ከእሷ ጋር ደህና ደህና ቦታ የሚገናኙ ወንዶች፣ ከእሷ ጋር የሚደንሱ ወንዶች እንዲህ ያለ ነውር ቦታ ይሄዳሉ፣ እንዲህ ያለ ነውር ሥራ ይሠራሉ ብላ በጭራሽ አስባም አልማም አታውቅም። አንድ አዲስና አስደንጋጭ የጥርጣሬ መንፈስ አሳደረባት። ምናልባት እኮ ወንዶች ሁሉ ወደዚህ ቦታ ይሄዱ ይሆናል። ሚስቶቻቸውን እየፈቱ ወደዚህ ሕይወት መገፋፋታቸው መጥፎ ነገር ነው። ዝቅ ወዳሉ ሴቶች ዘንድ ሄደው ማደርና ለመስተንግዶ ገንዘብ መክፈል ግን በጭራሽ ስም የሚያጎድፍ ነገር ነው። አቤት ወንዶች ማለት እኮ ከንቱ ነገሮች ናቸው። ሬት በትለር ደግሞ የመጨረሻው የከንቱ ከንቱ ሆነባት። ስካርሌት ከእንግዲህ ወዲያ ሬት በትለርን አይኑን አታየውም። ይህንን መሐረብ አፍንጫው ላይ ወርውራ ከቤቷ ታባርረዋለች። ሁለተኛ ከሱ ጋር ንግግር አይኖራትም። አይ ግን እንደዛ ማድረግ እኮ አትችልም። እንኳንስ እሱ ወደ ሴቶች እንደሚሄድ ቀርቶ ሴቶቹ መኖራቸውንም ማወቋንም ልትነግረው አትችልም። እንዴት ብላ ሴት ልጅ የምታደርገው ነገር እኮ አይደለም።
ወይኔ
አለች በንዴት።
ወይኔ ሴት ባልሆንኩኝ ኖሮ ይህንን እባብ ሰው አሳየው ነበር።
መሐረቡን በእጇ ጭምድድ አድርጋ ይዛ ደረጃውን ወረደችና አጎት ፒተርን ልትፈልግ ወደ ማድ ቤት ሄደች። ምድጃውን እያለፈች ሳለች መሐረቡን እሳቱ ውስጥ ወረወረችው። በአቅም የለሽ ንዴቷ እንደበገነች ቆማ ሲነድ ተመለከተችው። በ1863 በጋ እየቀረበ ሲሄድ ተስፋ በእያንዳንዱ ደቡባዊ ልብ ውስጥ ከፍ እያለ እየመጠቀ ሄደ። በእያንዳንዱ ቤተሰብ ላይ ጠባሳ የተወው ችግርና ብቸኝነት ቢኖርም የእያንዳንዱን ቤተሰብ በር ያንኳኳው ስግብግብ ነጋዴዎች የፈጠሩት የምግብ እጥረትና ተንኮል ቢኖርም ሞትና በሽታ እንዲሁም ሲቃ ሰቆቃው በየቤቱ አንገቱን ያስገባበት ጊዜ ቢሆንም ደቡብ እንደገና ነፍስ ዘርቶ አንድ ድል ብቻ ከዚያ ጦርነቱ ያበቃል የሚለውን መፈክር አንግቦ ተነስቷል። ካለፈው በጋ በተሻለ ደስተኝነትና እርግጠኝነት ልባቸውን ሞልተው መፈክሩን ያሰግሩታል። ያንኪዎቹ የማይፈረከስ ቋጥኝ ሆነው ከርመው በመጨረሻ እየተፈረካከሱ ነው። የ1862 ገና በዓል ለአትላንታም ሆነ ለመላው ደቡብ በጣም የሚያስደስት ነበር። ኮንፌዴራሲው ፍሬዴሪክስበርግ ላይ ከፍተኛ ድል አግኝቷል። በሺህ የሚቆጠር የያንኪ ሬሳና ቁስለኛ አገር ምድሩን አልብሶታል። የገና በዓል ወቅት ሀገር አቀፍ ደስታን አዝሎ ከርሟል። የጦርነቱ ሚዛን ለኮንፌዴራሲው እያደላ በመምጣቱ አገር በደስታ ተጥለቅልቋል። ገና ጥሬ የነበረው ሰራዊት አሁን በቂ ልምድ አግኝቶ የበሰለ ተዋጊ ሆኗል። ጀነራሎቹ ችሎታቸውን አስመስክረዋል፣ ክብራቸውን ጠብቀዋል። ስለዚህም በጸደይ ወር ዘመቻው እንደገና ሲጀመር ያኔ ድባቅ ይመታሉ። የጸደይ ወር መጣ። ውጊያው ተጀመረ። በግንቦት ወር ኮንፌዴራሲው ቻንስለርሲቪል ላይ ድልን ተጎናጸፈ። ደቡቡ ደስታን እንደ ርችት ተኮሰ፣ እንደ ችቦ ለኮሰ። የድል ጩኸትም ሰማይ ጠቀሰ። ወደ ጆርጂያ ሲገሰግስ መጥቶ የነበረው የህብረቱ ፈረሰኛ ጦር በኮንፌዴራሲው ሰራዊት ድል ተመታ። ሰው ሁሉ ይስቃል፣ ያጨበጭባል። ትከሻ ለትከሻ እየተመታታ እህስ ጌታ ሽማግሌው ናታን ቡድሮስ ፎሬስት ያገኛቸው ለታ ወዮላቸው። ሚያዝያ ወር መጨረሻ ግድም ኮሎኔል ስትሬት በተባለ የጦር መሪ የሚመራ 800 የያንኪ ፈረሰኛ ጦር ከአትላንታ 60 ማይል ርቀት ላይ ያለችው ሮም ከተማ ላይ ድንገተኛ ወረራ ሊያካሄድ ጆርጂያ ገባ። በአትላንታና በቴኒስ መሃል ያለውን የባቡር ሐዲድ በመቁረጥ ኃይለኛ ጉጉት የተነደፈ ዕቅድ ያላቸው ሲሆን ከዚያ ቁልቁል ወደ ደቡብ ወርደው አትላንታ በመግባት ፋብሪካዎቹንና በኮንፌዴራሲው ቁልፍ ከተማ የተከማቸውን የጦር ቁሳቁስ ለማውደም ይፈልጋሉ።
በጣም ከፍተኛ የማጥቃት እርምጃ ስለሚሆን ደቡብ ጥልቅ ጥፋት ይደርስበት ነበር። ዕድሜ ለፎሬስት ነገሩ ሁሉ የተገላቢጦሽ ሆነ። የያንኪዎቹን አንድ ሶስተኛ ብቻ የሚሆን ኃይል ግን እጅግ ኃይለኛ ሰዎችና እጅግ ፈጣን ተዋጊ ፈረሰኞች ያሉበት ኃይል ይዟል። ማንም ይፈራዋል። እያሳደደ ሮም ከመግባታቸው በፊት ተገተጋቸው። ሌትና ቀን አራወጣቸው። በመጨረሻም ሙሉ ሰራዊታቸውን በቁጥጥር ስር አዋለ። ወሬው አትላንታ ሲደርስ የቻንስለር ሲቪሉም ድል ወሬ እኩል ደረሰ። ከተማዋ በደስታ ከመሰረቷ ተናጋች፣ በሳቅ ተጥለቀለቀች። የቻንስለር ሲቪሉ ሽንፈት ለያንኪዎቹ ከባድ ጥቃት ነው። ለአትላንታ ሕዝብ ግን ብዙ ሳቅና ስላቅን ያፈራው የኮሎኔል ስትሬት ሰራዊት በቁጥጥር ስር መዋል ነው።
የለም ጌታዬ፣ ከሽማግሌው ፎሬስት ጋር መቀለድ በእሳት መጫወት ነው
አለ የአትላንታ ሕዝብ። የጦርነቱ ወሬ በተደጋጋሚ በተወራ ቁጥር የኮንፌዴራሲው የድል ጎርፍ ወደሚጎርፍበት አቅጣጫ ሕዝቡን እያንሳፈፈ እየበረታና እየሰፋ ሄደ። በግራንት የሚመራው የያንኪ ጦር በግንቦት አጋማሽ ጀምሮ ቪክስበርግን መውረሩ እውነት ሆነ። ስቶንዌል ጃክሰን በቻንስለር ሲቪሉ ጦርነት ላይ በቆሰለ ጊዜ ደቡብ ከፍተኛ ውድቀት ደርሶባት መዳከሙ እውነት ነው። በፍሬዴሪክስበርግ ጦርነት ላይ ጆርጂያ ጄኔራል ቲአርአር ኮብ ሲሞችን በጣም ቆራጡንና የጦር ስልት አዋቂውን ልጇን ማጣቷም እውነት ነው። ያም ሆኖ ግን ያንኪዎች እንደ ፍሬዴሪክስበርጉና እንደ ቻንስለር ሲቪሉ ሽንፈት የደረሰባቸው ቦታ የለም። በበቃኝ እጃቸው መስጠት አለባቸው። ከዚህ አስከፊው ጦርነትም ያበቃል። ሐምሌ መጀመሪያ ላይ ጀነራል ሊ ወደ ፔንሲልቫኒያ እየገሰገሰ መሆኑ በመጀመሪያ በጭምጭምታ ወሬ፣ ቀጥሎም በሪፖርት መልክ መጣ። ሊ በጠላት ግዛት ገባ። ሊ በጦርነት እየገፋ ሄደ። ይሄ የጦርነቱ ማክተሚያ የመጨረሻው ውጊያ ነው። አትላንታ የፍንደቃ ስሜት ሞልቷታል። ደስታ መላ ሰውነቷን ወሯታል። ትኩስ የበቀል ጥማት ይዟታል። ጦርነት በገዛ አገራቸው ውስጥ መካሄዱን ሲያዩ ያንኪዎቹ የጦርነት ጣጣ በደንብ ይገባቸዋል። ለም መሬት ጦም ማደሩ፣ ፈረሶችና ከብቶች መሰረቃቸው፣ ቤቶች መቃጠላቸው፣ ሽማግሌዎችና ልጆች እስር ቤት መጋዛቸውና ሴቶችና ሕፃናት በረሃብ አለንጋ መገረፋቸው ምን ማለት እንደሆነ አሁን ይገባቸዋል። ያንኪዎቹ ሚዙሪ፣ ኬንታኪ፣ ተኒሲና ቨርጂኒያ ውስጥ ምን እንደሰሩ ማንም ያውቃል። ትናንሽ ልጆች ሳይቀሩ ያንኪዎቹ በወረራ በያዟቸው ግዛቶች ውስጥ የዘሩትን ሽብር በጥላቻና በፍርሃት ያውሱታል። ገና ካሁኑ አትላንታ ከምስራቅ ቴኒሲ በመጡ ስደተኞች ተጣባለች። እናም እነዚህ ስደተኞች ምን አይነት አበሳና መከራ እንዳዩ ለከተማው ሰው አስረድተዋል። በእነዚያ ግዛቶች ውስጥ ያሉ የኮንፌዴራሲው ደጋፊዎች በጣም ጥቂት በመሆናቸው የቁጣው ጡጫ በከባዱ ያረፈው እነሱ ላይ ነበር። በየድንበር አገሮች እንደሆነ ሁሉ ጎረቤት በጎረቤቱ ላይ እየጠቆመ አስገደለ። ወንድምም ወንድሙን ገደለ። እነዚህ ስደተኞች ፔንሲልቫኒያን እቶን እሳት ቢለቁባት ይወዱ ነበር። የመጨረሻዋ ጨዋ አሮጊት እንኳ ፔንሲልቫኒያን ድምጥማጧ ቢጠፋ ደንታቸው አልነበረም። ዳሩ ግን ጀነራል ሊ ፔንሲልቫኒያ ውስጥ ያለ የማንም ሰው የግል ንብረት እንዳይነካ፣ ቤት ንብረት ማቃጠል በሞት እንደሚያስቀጣና ወታደሩ ላጠፋው ማንኛውም ንብረት ከፋይ እንደሆነ ትዕዛዝ ማስተላለፉ ከተነገረ በኋላ ወሬው ሁሉ እየቀዘቀዘ መጣ። ይሄ ትዕዛዝ የጀነራሉን ደግነት በማስመስከሩ ዝነኝነቱን ያረጋገጠለት ጉዳይ ሆኗል። በዚያች ባለጸጋ አገር ሀብታም መጋዘኖች ውስጥ ያሉትን ሰዎች አታህደዋቸው አለ ጀነራል ሊ። ምን አስቦ ይሆን?
የእኛ ልጆች በጣም መራባቸውንና ለእግራቸው መጫሚያ ለገላቸው ልብስ ማጣታቸውን ረሳው እንዴ ተባለ። ዳርሲ ሚድ ለዶክተር የላከው የመጀመሪያ ዜና ሐምሌ መጀመሪያ ላይ ለአትላንታ የደረሰ ሲሆን ሰው በንዴት ሲቀባበለው ከረመ። አባባ፣ ቦት ጫማ ልታገኝልኝ ትችላለህ? ይኸው ከዛሬ 2 ሳምንት ጀምሮ ባዶ እግሬን ነበርኩ። ወደፊትም የማግኘት ተስፋ የለኝም። እግሬ ትልቅ ባይሆን ኖሮ እንኳ እንደ ሌሎቹ ልጆች ከሞቱ ያንኪዎች ወስጄ አደርግ ነበር። እስካሁን የኔን እግር የሚያህል ሰው። አባባ፣ ያንኪዎቹን እነሱ ያደረሱትን ጥፋት እኛም ማድረስ እንደምንችል በሰፈሩት ቁና እንደምንሰፍራቸው እናሳያቸዋለን ብለን ነበር። ጀነራሉ ግን አይሆንም አለ። በበኩሌ እንኳ የአንዱን ያንኪ ቤት ሳቃጥል ብረሸን ደስታዬ ነው። ዛሬ በሕይወት አይተህ በማታውቀው ሰፊ የበቆሎ እርሻ ውስጥ አቋርጠን አለፍን። እኛ በቤታችን አካባቢ እንደዚህ ያለ የበቆሎ እርሻ አላየንም። መቼም በጣም ተርበን ስለነበር በበቆሎ እርሻ ላይ በግል ያደረስነው ጥፋት አለ። ጀነራሉ ስለማያውቅ ምንም አይጎዳም። ያም ሆኖ ግን የአረንጓዴ እሸት ምንም የጠቀመን ነገር አልነበረም። ልጆቹ ሁሉ ተቅማጥ ይዟቸው ስለነበር በቆሎ አባሳባቸው። ተቅማጥ ይዞ ከምትጓዝ በቆሰለ እግር መጓዝ ይሻልሃል። አባዬ እባክህ ቦት ጫማ ካገኘ እንደምንም ብለህ ላክልኝ። አሁን ሻምበል ሆኛለሁ። አንድ ሻምበል ምን ዩኒፎርም ባይኖረው ቦት ጫማ ግን ሊኖረው ይገባ ነበር። ሰራዊቱ ግን ያለው ፔንሲልቬንያ ውስጥ ነው። ዋናው ጉዳይ ይሄው ነው። አንድ ድል ብቻ፣ ከዚያ ጦርነቱ ያከትማል። ከዚያ ዳርሲ ሜድ ቦት ጫማውን ያደርጋል። ልጆቹ ሁሉ ወደየቤታቸው ይመለሳሉ። ከዚያ እያንዳንዱ ሰው በደስታ ይዋጣል። ወይዘሮ ሚድ ወታደሩ ልጇ ከድል በኋላ ሲመለስ ታይቷት አይኖቿ በደስታ እንባ ረጠቡ። ሐምሌ ሦስተኛውን ቀን እንደያዘ ከሰሜን የሚመጡትን የስልክ መስመሮች ዝምታ ዋጣቸው። በአትላንታው ዋና ጦር ሰፈር የሚመጡት ብጥቅጣቂ ወሬዎች ከነሱ በስተቀር እስከ አራተኛው ቀን ተሰዓት ድረስ ዝምታው እንደተንሰራፋ ቆየ። ፔንሲልቫኒያ ውስጥ በምትገኝ ጌቲስበርግ የምትባል ትንሽ ከተማ ውስጥ ጀነራል ሊ ሰራዊቱን ሁሉ አሰባስቦ ከፍተኛ ውጊያ ይካሄዷል አሉ። ጦርነቱ የሚካሄደው በጠላት ግዛት ውስጥ ስለሆነና ሪፖርቱ ወደ አትላንታ የሚመጣው ደግሞ በሜሪላንድ አቋርጦና በሪችሞንድ ተሻግሮ በመሆኑ ወሬው አጠራጣሪና ዝግተኛ ሆነ። ልብ መስቀሉ እየበረታ መጣ። ፍርሃት ቀስ በቀስ እየዳኸ ለከተማይቱ አናት ላይ መውጣቱን ጀመረ። መቼም ጦርነት በሚካሄድበት ሀገር ለጦርነቱ ምንም ካለማወቅ የበለጠ መጥፎ ነገር የለም። ልጆቻቸው ጦር ግንባር ላይ ያሉ ቤተሰቦች ምነው ፔንሲልቬንያ ውስጥ ባልሆኑ እያሉ ይጸልያሉ። ልጆቻቸው ዳርሲ ሚድ ያለበት ክፍለ ጦር ውስጥ ያሉ ወላጆች ግን ጥርሳቸውን እየነከሱ ያንኪዎቹን ለአንዴም ለሁሌም ድባቅ የሚመቱበት ጦርነት ውስጥ በመሆናቸው ክብር ይሰማናል ይላሉ። ወይዘሮ ፒቲፓት ቤት ያሉት ሦስት ሴቶች ሊሸፍኑት ባልቻሉት ፍርሃት ተውጠው እርስ በርስ ይተያዩ ጀመር። አሽሌ እኮ ያለው ዳርሲ ባለበት ክፍለ ጦር ውስጥ ነው። ሐምሌ በገባ በአምስተኛው ቀን ከሰሜን ሳይሆን ከምዕራብ የክፉ ወሬ ጎርፍ መጣ። ቪክስበርግ በጠላት እጅ ወደቀች። ከረዥምና ከመራራ ጦርነት በኋላ የሚሲሲፒ ወንዝ ዙሪያ ሁሉም ከሴንት ሉዊስ እስከ ኒው ኦርሊንስ ድረስ በሙሉ በያንኪዎቹ እጅ ገባ።
ኮንፌዴራሲው ሁለት ላይ ተከፈለ። በሌላ በማንኛውም ጊዜ ቢሆን ይሄ ጥፋት ወሬ አትላንታ ላይ ፍርሃትና ድንጋጤ
ይነዛበት ነበር። አሁን ግን የቪክስበርግን ሁኔታ ጉዳይ ያሉት በጣም ትንሹ ነው። እነሱ በሕልማቸውም በውናቸውም የሚያስቡት ጀነራል ሊ ፔንሲልቫኒያ ውስጥ ግፋ ወደፊት የሚለውን ጦር ነው። ጀነራል ሊ በምስራቅ ድልን ከተጎናጸፈ የቪክስበርግን ሽንፈት ከመጤፍ አይቆጥሩትም። ፊላደልፊያ፣ ኒውዮርክና ዋሽንግተን አሉ። የእነዚህ ሀገሮች መያዝ ሰሜኑን ሽባ ከማድረጉም በላይ የሚሲሲፒን አካባቢ ሽንፈት ያካክሳል።
ሰዓታት እየተሳቡ በሄዱ ቁጥር የዝምታ ጥቁር ጥላ ከተማይቱ ላይ የማጥላቱን መጠን እንዲሁ እየሰፋ ሄደ። ሰዎቹ ሰማዩ በዳመና የከበደ መሆኑ ቀርቶ ጥርት ያለ ሰማያዊ እንደሆነ አድርገው እስኪያስቡ ድረስ ግራ በሚያጋባ ሁኔታ ጠራራዋ ፀሐይ በዝምታ ድባብ ስር ተደበቀች። በየቦታው ሴቶች ተሰብስበው ይታያሉ። በየበረንዳው፣ በየእግር መንገዱ፣ በጎዳናው መሃል ሳይቀር ተከማችተው አንዷ ለአንዷ ወሬ የደግ መልክ እንደሌለው ይነጋገራሉ። አንዷ አንዷን ትደግፋለች፣ ሌላዋ ሌላዋን ታጽናናለች። የራሷን ፍርሃት ደብቃ ሌላዋን ታበረታታለች። ሆኖም ጭምጭምታ ጭምጭምታ ወሬ እንደሚሰማው ጀነራል ሊ ሞቷል፣ ጦርነቱ አልቆለታል ይባላል። የጦር ሜዳ የዕለት ሁኔታ መዝገብ የስም ዝርዝሩን ይዞ ይሽጎደጎድ ጀመር። ዝርዝሩ በከተማይቱ ዋና ዋና መንገዶች ላይ ሽቅብ ቁልቁል ይላል። ምንም እንኳን ላለማመን ቢሞክሩም ጎረቤቶቹ ሁሉ በቁርጠት እንደተያዙ ወደ ከተማይቱ፣ ወደ ጋዜጣ ማከፋፈያው፣ ወደ ዋናው ጦር ሰፈር እየሄዱ የወሬ ያለህ ይላሉ። ምንም ወሬ መጥፎ እንኳን ቢሆን እንዲሰሙት ይማጠናሉ። ባቡር ጣቢያው ውስጥ የሚሰበሰበው ሕዝብ ስፍር ቁጥር የለውም። በፖስታ ቤት ደጃፍ፣ በዋናው ጦር አካባቢ፣ በተዘጉ የጋዜጣ ማከፋፈያ መስኮቶች ዙሪያ የሰው ዘር ተጠራቅሟል። የሚያወራ ሰው ግን ከቶ የለም። አልፎ አልፎ አንድ ሽማግሌ ሰው ይመጣና
እባካችሁ አዲስ ወሬ እንዳለ ንገሩኝ
ይላል። የተሰበሰበውን ሕዝብ ለንግግር ከማነሳሳት ይልቅ ዝምታውን ያበረተዋል። የጸጥታውን በረዶ ይብሱን ያጠረጥረዋል። የጸጥታውን በረዶ ይብሱን ያጠጥረዋል። ምክንያቱም ለጥያቄው ምላሽ የሚሆነው ያው የተደጋገመው አረፍተ ነገር ነው። ከሰሜን የተነገረን ነገር የለም ጦርነቱ ከመቀጠሉ በስተቀር። ከፊሎቹ በእግር ከፊሎቹ በሰረገላ እየመጡ የሚሰበሰቡት ሴቶቹ እያደር ቁጥራቸው እየጨመረ ሄደ። ጥቅጥቅ ካለው ወፈ ሰማይ ሕዝብ የሚወጣው ትንፋሽና ጠረን፣ ከሚንቆራጠጡ እግሮች ስር የሚነሳው አቧራ ከወበቅ ጋር ተደባልቆ በጣም ያፍናል። ሴቶቹ ትንፍሽ አላሉም። ፊታቸው ላይ የሚነበበው የልመና ድምፅ ግን ከእሪታ የበለጠ ይጮኻል። ወንድ ልጁን፣ ወንድሙን፣ አባቱን፣ ፍቅረኛውን፣ አባወራውን ወደዚህ ጦርነት ያላከ አንድም ቤተሰብ አይገኝም። ሁሉም የሞት መርዶ ወደ ቤታቸው መምጣቱን እየተጠባበቁ ነው። ሞትን እየጠበቁት ነው። ሽንፈትን ሳይሆን ሞትን። የማሸነፍ ሐሳብን ከተሰናበቱት ቆይተዋል። ይህኔ በፔንሲልቬንያ ኮረብቶች አናት ላይ ባለው ፀሐይ የመታው ሳር ላይ ወገኖቻቸው እያለቁ ነው። በአሁኗ ደቂቃ እንኳን የደቡብ ተዋጊዎች በጦርነቱ አውሎ ነፋስ እንደ ጤፍ እየረገፉ ነው። የሚዋጉለት ዓላማ ግን ከቶውንም አይወድቅም፣ አይሞትም። በሺህ የሚቆጠሩ ጀግኖች ይሞቱ ይሆናል። ነገር ግን ሌሎች በሺህ የሚቆጠሩ ጀግኖች ልጆቻቸው የአመፃ ጩኸታቸውን እያስተጋቡ መሬት ፈሰው በእግራቸው ይተካሉ። እነዚህ ጀግና ልጆች ከየት እንደሚፈሉ ማንም አያውቅም። በእርግጥ የሚያውቁት ነገር ቢኖር ልክ እውነተኛና ቀናተኛ አምላክ በመንበረ መንግሥቱ መኖሩን እንደሚያውቁ ሁሉ ጀነራል ሊ ተአምር እንደሚሠራና የቨርጂኒያው ጦርነት ምንጊዜም የማይበገር መሆኑን ነው።
ዴይሊ ኤግዛሚነር የሚባለው ጋዜጣ ከሚወጣበት ቢሮ ፊት ለፊት ተቀምጠዋል። ስካርሌት እጆቿ ከመንቀጥቀጣቸው የተነሳ ሻሹ ይርገበገባል። ወይዘሮ ፒቲ
በጣም ከመደንገጣቸው የተነሳ ክብ ፊታቸው ላይ ያለው የጥንቸል የመሰለ አፍንጫቸው ይንቀጠቀጣል። ሜላኒ ግን በገፋ ቁጥር ጥቁሩ ዓይኗ የበለጠ እየፈጠጠ ከድንጋይ የተቀረጸች ይመስል በድን ሆና ተቀምጣለች። በ2 ሰዓት ጊዜ ውስጥ አንዲት አስተያየት ብቻ ሰጥታለች። ይህንኑም የተናገረችው ከዕቃ ማስቀመጫዋ ቦርሳ ውስጥ የሚሸት ጨው አውጥታ ለአክስቷ ስትሰጥ በሕይወቷ ለመጀመሪያ ጊዜ ፍቅር በተሞላ አንደበት ለአክስቷ መናገሯ ነው።
እንቺ አክስቴ፣ ልብሽን የሚያደክምሽ ከመሰለሽ አሽትቺው። የማስጠነቅቅሽ ግን ልብሽን ደክሞሽ ተዝለፍልፈሽ የምትወድቂ ከሆነ አጎት ፒተር ወደ ቤት ይዞሽ ይሄዳል እንጂ እኔ አብሬሽ አልሄድም። እኔ እንደሆነ አንድ ወሬ ሳልሰማ አልሄድም። ከዚህ ቦታ ንቅንቅ አልልም። ስካርሌትም ከእኔ ተነጥላ እንድትሄድ አላደርግም።
ስካርሌት ከዚህ ቦታ የመሄድ አዝማሚያውም የላት። ስለ አሽሌ የመጀመሪያውን ወሬ የማትሰማበት ቦታ ለመቀመጥ በጭራሽ አትፈልግም። በጭራሽ። ለምን ወይዘሮ ፒቲ ተዝለፍልፈው መውደቅ ቀርቶ ድብና አይሉም? ከዚህ ስፍራ አንድ እርምጃ እንኳን አትንቀሳቀስም። ይህኔ ከጦር አምባዎቹ አንዱ ስፍራ ይዋጋል፣ ምናልባትም እየሞተ ነው። ይሄ ጋዜጣ ማደያ ደግሞ እውነተኛውን ነገር የምትሰማበት ቁልፍ ቦታ ነው። ስካርሌት በአካባቢው የተሰበሰበውን ሕዝብ ሁሉ አንድ ባንድ ታያለች። ጓደኞቿን፣ ጎረቤቶቿን፣ ወይዘሮ ሜድ የፀሐይ ባርኔጣዋን አድርጋ የ15 ዓመቱን ፊል በእጇ ይዛ እንደ ቆመችና የማክለር ሴት ልጆች በሚንቀጠቀጠው የላይኛው ከንፈራቸው ጥርሳቸውን ለመሸፈን እየሞከሩ እንዲሁ ታያቸዋለች። ወይዘሮ ኤልሲንግ እንደ ጅብራ ተገትረው የውስጥ ስሜታቸው እንዳይከዳቸውና እንዳይታወቅባቸው ከተቋጠረ ጸጉራቸው በሚወርደው ነጠብጣብ ፊታቸውን ለመሸፈን ይጥራሉ። ፋኒ ኤልሲንግም የጨው አመድ መስላ ቆማለች። እርግጥ ፋኒ ስለ ወንድሟ ስለ ህግ አትጨነቅም። ማንም ያልጠረጠረው ወዳጅ ለጦር ግንባር ይኖራት ይሆናል እንዴ? ሜሪ ዌዘር ማይቤል በጥንቃቄ ሆዷ ላይ ጣል አድርጋ ለመሸፈን ብትሞክር እርግዝናዋ ስለሚያስታውቅ አደባባይ መውጣቷ ያሳፍራል። ይህን ያህልስ ምን አስጨነቃት? የሉዚያናው ሰራዊት ፔንሲልቫኒያ ስለመሄዱ ማንም የሚያውቅ የለም። ምናልባት ያ ኮሳሳ ጸጉራም ቹዌቬ ወዳጇ በዚች በአሁኗ ደቂቃ በሰላም ሪችሞንድ ውስጥ ተቀምጦም ይሆናል። ከተሰበሰበው ሕዝብ ራቅ ብሎ እንቅስቃሴ ተሰማ። ሰረገላ የሌላቸው ሰዎች እየተሸጋሸጉ መንገድ ለቀቁ። ሬት በትለር በጥንቃቄ ፈረሱን ከወይዘሮ ፒቲፓት ሰረገላ ጎን አስጠግቶ አቆመው። ስካርሌት እንዲህ ብላ አሰበች። በእንዲህ ያለ ጊዜ መምጣቱ እንዴት ያለ ደፋር ነው!
ዩኒፎርም ባለመልበሱ ብቻ እንኳ ይሄ የከፋው ሕዝብ እንደ ወረቀት ቦጫጭቆ ሊጥለው እንደሚችል አይታየውም እንዴ?
እየተጠጋ ሲመጣም እሷ ራሷ በመጀመሪያ የምትቦጫጭቀው መስሎ ተሰማት። አሽሌና ሌሎች ልጆች በየጦር ሜዳው በባዶ እግራቸው ፀሐይ አናት አናታቸውን እየቀጠቀጣቸው፣ እሱ እዚህ የተወለወለ ቆዳ ቦት ጫማ አድርጎ ሽክ ያለ ነጭ ሱፉን ለብሶ ወልውሎና ምቾትን ተላብሶ ውድ ሲጋራን እያጨሰ ሰንጋ ፈረሱ ላይ መኮፈሱ ምን አይነት ድፍረት ነው? መሃል ለመሃል እያቋረጠ ቀስ እያለ ሲመጣ የመረራቸው ሰዎች አይኖች እላዩ ላይ ከነጥላዎቻቸው ፈሰሱ። ሽማግሌ ሰዎች ጺማቸው ውስጥ ያጉተመትማሉ። ወይዘሮ ሜሪ ዌዘር ምንም ስለማይፈሩ ሰረገላቸው ውስጥ እንዳሉ ቆም ብለው
ስግብግብ ነጋዴ
አሉ። ቃሉ መዝገበ ቃላት ውስጥ ካሉት ቃሎች ሁሉ በጣም የተሳሳተና መርዛም እስኪመስል ድረስ አጥላልተዋታል። እሱ ማንንም ከጉዳዩ አልጣፈውም። ከሚላኒና ለወይዘሮ ፒቲፓት ብቻ በርኔጣውን አንስቶ እጅ እየነሳ ወደ ስካርሌት ፈረሱን አስጠግቶ ወደ ታች ዘመም አለና አንሾካሾከ።
ዶክተር ሚድ ባንዲራችን ላይ ድል እንደ ንስር ክንፉን ዘርግቶ ያርፍበታል የሚለውን ዝነኛ ዲስኩሩን አሁንም ለምን አይደሰኩርልንም ታዲያ? ስካርሌት እንደ አራስ ነብር ቱግ ብላ የሚፋጅ ስድብ አዘል ቃላት ወደ ከንፈሯ እየተጋፉ ሲመጡባት ወደ እሱ ዞረችና ልታዘንብበት ስትል አቋረጣት።
ወይዛዝርት፣ እዚህ ልነግራችሁ የመጣሁት
አለና ድምፁን ጎላ አደረገ።
ወደ ዋናው ጦር ሰፈር ሄጄ እንደነበርና የመጀመሪያው የጦርነቱ የዕለት ሁኔታ ዝርዝር መምጣቱን መስማቴን ነው።
ይህንን ንግግር ሲሰማ አጠገቡ ከነበሩት ሰዎች ግድም ህምህምታው ቀጠለ። ወዲያው የተሰበሰበው ሰው ሁሉ ቁልቁል ወደ ዋይት ሆል ጎዳና ተንደርድሮ ወደ ዋናው ጦር ሰፈር ለመሄድ አኮበኮበ።
አትሂዱ
አለ ከኮርቻው ብድግ ብሎ እጁን በማንሳት።
የዕለት ሁኔታ ዝርዝሩ ወደ ሁለቱም ጋዜጣ ማተሚያ ቤቶች ተልኮ እየታተመ ስለሆነ በያላችሁበት ቆዩ።
ውይ ካፕቴን በትለር ብላ ጮኸች ሜሊ። አይኖቿ እምባ እንዳዘሉ ወደ እሱ ዞረች።
መጥተህ ለእኛ መንገርህ እንዴት ደግ ሰው ነህ እባክህ። ዝርዝሩን መቼ ሊለጥፉልን ይሆን? በየትኛውም ደቂቃ ሊለጥፉት ይችላሉ እመቤቴ። ሪፖርቶቹ ወደ ዋናው ቢሮ የመጡት ከግማሽ ሰዓት በፊት ነው። ለዚህ ጉዳይ ኃላፊ የሆነው ሻለቃ ሰው ወሬውን ለማግኘት ሲጋፉ ቢሮዎቹን ይሰባብራቸዋል ብሎ ስለሰጋ በየጋዜጦቹ እስኪታተም ድረስ እንዳይለጠፍ አዟል። ለዚህ ነው፣ ተመልከቱ።
የጋዜጣ ማደያው ቢሮ መስኮቱ ተከፈተና አንድ እጅ ከውስጥ ወደ ውጭ ተዘረጋ። በርካታ የስም ዝርዝር የያዙ ወረቀቶችን ይዟል። በአዲስ ቀለም ተሰምሮበታል። የስም ዝርዝሮቹ በጣም ተጠጋግተው አጣበውታል። የተሰበሰበው ሕዝብ ይጋፋ ይተራመስ ጀመር። በመሃል የሚቀደዱ ወረቀቶች ሁሉ ይታያሉ። ወረቀቱን ያገኘ ያገኘውም ወደ ኋላ ወጥቶ ለማንበብ ይታገላል። ከኋላ ያለው ደግሞ
አሳልፉኝ
እያለ ወደፊት ይጋፋል። አንዱን ለሜላኒ ሰጠና የቀረውን በአቅራቢያው ሰረገላዎች ላይ ላሉት ለወይዘሮ ማክለር፣ ለወይዘሮ ሜድ፣ ለወይዘሮ ሜሪ ዌዘርና ለወይዘሮ ኤልሲንግ ሰጣቸው።
ፈጠን በይ ሜሊ
ብላ ጮኸች ስካርሌት። ልቧ ጉሮሮዋ ላይ ተቀርቅራለች። የሚላኒ እጆች በጣም ስለሚንቀጠቀጡ ለማንበብ አስቸግሯታል።
ውሰጂው
አለች ሜሊ። ስካርሌት መንጭቃ ወሰደችው።
በወ የሚጀምረው የት አለ? አሃ አሃ፣ እነዚያው ቀለሙ አጨመላልቋቸዋል። ዋይት ዋይት።
ማንበብ ጀመረችና ድምጿ ተንቀጠቀጠ።
ዊኪንስ ዊን ዜብሎን። ወይኔ ሜሊ፣ የእሱ ስም የለም፣ እሱ የለበትም። ኧረ በእግዚአብሔር ሜሊ፣ ወይዘሮ ፒቲን እያቸው እባክሽ፣ የሚሸተት ጨው ስጫቸው ሜሊ።
ሜሊ ከደስታ ብዛት በግልጽ እያለቀሰች የወይዘሮ ፒቲን ጭንቅላት ደግፋ የሚያሸቱት ጨው ወደ አፍንጫቸው ስር ቀረብ አረገችላቸው። ስካርሌት አሮጊቷን በወዲያኛው ወገን ደገፈቻቸውና ልቧ በፈንጠዝያ ተሞላ። አሽሌ በሕይወት አለ። እንኳን ሊሞት የመቁሰልም አደጋ አልደረሰበትም። እሱን ማትረፉ እግዜር እንዴት ቸር ነው። ስካርሌት ዝግተኛ የማቃሰት ድምፅ ሰምታ ዞር ብትል ፋኒ ኤልሲንግ ራሷን እናቷ ደረት ላይ አንጋላ አየቻት። የዕለት ሁኔታው የስም ዝርዝር ሰረገላው ላይ ወደቀ። ወይዘሮ ኤልሲንግ ሴት ልጃቸውን ደግፈው ለማቀፍ ሲሞክሩ ከንፈራቸው ይንቀጠቀጣል። ለሰረገላ ነጂው
ቶሎ በል ወደ ቤት፣ ወደ ቤት
አሉት። ስካርሌት የስም ዝርዝሩን በፍጥነት ማተረችው። ሄገልሲንግ ከዝርዝሩ ውስጥ የለም። ፋኒ አንድ ወዳጅ ኖሯት እሱ ሳይሞትባት አልቀረም። የተሰበሰበው ሕዝብ ገለል ብሎ የወይዘሮ ኤልሲንግ ሰረገላ በሐዘን ጸጥታ አሳለፈው። ከዚያ ተከትለው የማክለር ሴት ልጆች በጋሪያዎቻቸው አለፉ። ወይዘሮ ፌይዝ እየነዳችው ነው። ጥርሷ አንድ ጊዜም በከንፈሯ አልተከደነም። እንደ ድንጋይ በድናለች። ወይዘሮ ሆፕ ሞት ፊቷ ላይ እንዳረበበ ከጎኗ ቁጭ ብላ የእህቷን ቀሚስ ጭምድድ አድርጋ ይዛለች። አሮጊቶች መስለዋል። ትንሹን ወንድማቸውን ዳላስን በጣም ይወዱታል። እነዚህ ሴቶች በዓለም ላይ ያላቸው ዘመድ ዳላስ ብቻ ነበር። እሱም አንደኛውን ሄደ።
ሜሊ ሜሊ
ብላ ጮኸች ማይቤል። ደስታ ድምጿ ውስጥ ይሰማል።
ሬኒም ደህና ነው፣ አሽሌይም ሰላም ነው። ውይ እግዚአብሔር ይመስገን።
ቫሏ ከትከሻዋ ወርዶ ወደ ታች በመሄዱ የእርግዝና ሁኔታዋ አሁን በግልጽ ይታያል። ሆኖም እሷም ሆነች ወይዘሮ ሜርዝዌር አልተጨነቁበትም።
ውይ ወይዘሮ ሜድ፣ ሬኒ!
ድምጿ በአንድ አፍታ ተለወጠ።
ሜሊ ተመልከቺ። ወይዘሮ ሜድ እባክሽን ዳርሲ እንጃ።
ወይዘሮ ሜድ ወደ ጭኗ እየተመለከተች ስለነበር ስሟ ሲጠራ አንዴም ቀና አላለችም። ከጎኗ ያለው ትንሽ ፊል ግን ለማንም የሚነበብ መጽሐፍ ነው።
ያው እማማ፣ ያው እማማ፣ ያው
አለ ረዳት በማጣት ስሜት። ወይዘሮ ሜድ ቀና ስትል ከሚላኒ ጋር አይን ላይን ተጋጩ።
እነዚያን ቦት ጫማዎች አሁን አይፈልጋቸውም። ውይ ውዲቴ
አለች ሚላኒ በጩኸት መንቀሳቀስ እየጀመረች። ወይዘሮ ፒቲን ወደ ስካርሌት ትከሻ አሻገረችና ከሰረገላው ተስፈንጥራ ወርዳ ወደ ዶክተሩ ሚስት ሄደች።
እማማ እኔ ያለሁልሽ
አለ ትንሹ ፊል ጎኑ ያለችውን አሻቦ ፊት ሴት ለማጽናናት።
እናም ብትፈቅጂልኝ ያሉትን አንኪዎች በሙሉ ገላቸው ነበር።
ወይዘሮ ሜድ ሁለተኛ የማትለቀው ይመስል ጥብቅ አርጋ ይዛው
አይሆንም
አለች።
ደሞ አንተም ሄደህ ተገለህ ብትቀር የእህትህን ሐዘን ትቀንስላት መሰለ። እንዲህ አይነት ደደብነት አይቼም አላውቅ። በል ቶሎ ወደ ቤት አድርሰን።
ፊል ልጓሙን ሲያስነሳ ሜላኒ ወደ ስካርሌት ተመለሰች።
አክስቴን ቤት እንዳደረሽ ወደ ወይዘሮ ሜድ ቤት እንድትመጪ። ካፕቴን በትለር ለዶክተር መልእክት ታደርስልኛለህ። ሆስፒታል ነው ያለው።
ሰረገላው እየሳሳ በሚሄደው ሕዝብ መሃል አቋርጦ ሄደ። አንዳንዶቹ ሴቶች ከደስታ ብዛት ያለቅሳሉ። አብዛኞቹ ግን የደረሰባቸውን ከፍተኛ ጥፋት ለማሰብ እንኳን ደንዝዘዋል። ስካርሌት ደብዝዞ ሊጠፋ የተቃረበውን የዕለት ሁኔታ ዝርዝር ለማንበብ ራሷን ደፋች። ጓደኞቼን ባገኝ ብላ ነበር። አሁን አሽሌ ስለተገኘ የሌሎች ሰዎችን ስም መፈለግ ይዛለች። የስም ዝርዝሩ እንዴት ረዥም ነው! ከአትላንታ የመጡ ሰዎች እንዴት ማዕት ናቸው! ከድፍን ጆርጂያ የመጡትስ ቢሆኑ?
እሬ ሰማዕቱ ያለ ካልቨርት፣ ሬፎርድ፣ መቶ አለቃ ሬፉዬ።
በድንገት ያ ቀን ትዝ አላት። ከረዥም ጊዜ በፊት አብረው የሄዱበት አብረው የጠፉበት ጊዜ ታወሳት። አብረው ያመሹና ስለሚርባቸውና ጨለማውን ስለሚፈሩ ይመለሱ ነበር።
ፎንቴን፣ ጆሴፍ ኬ፣ ወይኔ ተራ ወታደር፣ ወይ ግልፍተኛው ጆሲ፣ ሚስቱ ሳሌ ልጅ ከወለደች ገና ቅርብ ጊዜዋ እኮ ነው። ሙንሮ፣ ላፉየት፣ ሻምበል፣ አቤት ላፉዬ ከካትሊን ካልቨርት ጋር ቀለበት አስሯል እኮ። ምስኪን ካትሊን፣ የእሷ ደግሞ እጥፍ ጉዳቱ ነው። ወንድሟንም ፍቅረኛዋንም በአንድ ጀንበር መነጠቅ። ቢሆንም የሳሌ ጦት ይብሳል፣ ወንድሟንም ባሏንም። በጣም አስከፊ ነገር ነው።
ቀጥላ ለማንበብ ልቧ እምቢ አላት። ፈራች። ወይዘሮ ፒቲ ከትከሻዋ በላይ ቁና ቁና ይተነፍሱባታል። ስካርሌት ገፋ አድርጋ በሰረገላው መቀመጫ ጥግ አስቀመጠቻቸውና ንባቧን ቀጠለች። በእርግጥም የታርሌተን ቤተሰብ ልጆች ስም ሶስት ሊሆን አይችልም። ምናልባት ምናልባት አታሚው በስህተት ስም ደግሞ መሆን ይኖርበታል። ግን አይደለም። እነዚሁና ታርሌተን፣ ብሬንተን 100 አለቃ፣ ስቱዋርት 10 አለቃ።
ታርሌተን ቶማስ 10 አለቃ። ቦይድ ምስኪኑ ጦርነቱ ገና ሲጀመር ሞቷል። የተቀበረው የት እንደሆነ እግዚአብሔር ይወቅ። ቨርጂኒያ ውስጥ አንዱ ጋር ተቀጥሏል። ቨርጂኒያ ውስጥ አንዱ ጋር ተጥሏል። ሁሉም የታርሌተን ቤተሰቦች ልጆች ሄደዋል። ቶምና ቅልጥማም መንትያ ወንድሞቹ ሐሜታና ትርጉም የለሽ ቀልድ ይወዱ ነበር። ደግሞ የዳንስ አሰልጣኝ ግርማ ሞገስ መንታ ምላስ ነበረው። ከዚያ ወዲያ ማንበብ አልቻለችም። አብራ የደነሰቻቸው፣ የተላፋቻቸው፣ የተሳሳመቻቸው ሌሎችም አብሮ አደጎቿ ይሙቱ ይኑሩ ለማወቅ አልቻለችም። ብታለቅስ ፍቃዷ ነበር። ጉሮሮዋን የያዘችባቸው እንደ ብረት የጠነከሩ ጣቶቿ ሊያንቋትና ስጋዋን በስተው ሊገቡ ምንም አልቀራቸው።
በጣም አዝናለሁ ስካርሌት
አለ ሬት ቀና ብላ እያየችው። እስካሁን እዚያው መኖሩን ዘንግታው ነበር።
ብዙ ጓደኞችሽ የሉ?
ራሷን ነቅንቃ ለመናገር ሞከረች።
ከመንደራችን ምን ሰው ቀረ ብለህ ነው? እናም ሁሉም የታርሌተን ልጆች አሉበት።
ፊቱ እርግት ብሎ መቃብር መስሏል። አይኖቹ ውስጥም የማሾፍ ስሜት የለም።
ገና ይቀራል እኮ ይቀጥላል
አላት።
እነዚህ የመጀመሪያ ስም ዝርዝሮች ናቸው፣ አልተሟሉም። ነገ በዛ ያለ ዝርዝር የያዘ ይወጣል።
በአቅራቢያው ሰረገላዎች ላይ ያሉት ሰዎች እንዳይሰሙ ድምፁን ዝቅ ማድረግ ነበረበት።
ስካርሌት፣ ጀነራል ሊ ድል ተመቶ መሆን አለበት። ወደ ሜሪላንድ ማፈግፈጉን ዋና ጦር ሰፈር ሲወራ ሰማሁ እኮ።
የፈሩ አይኖቿን ወደሱ ቀና አደረገች። ፍርሃቷ ከጀነራል ሊ ድል መመታት የመነጨ አልነበረም። ነገ ሌላ የስም ዝርዝር ይመጣል ስለተባለ ነው። ነገ እንዴ! በዚች በአሁኗ ደቂቃ እንኳ ሞቶ ሊሆን ይችላል እኮ። እስከ ነገ ደግሞ ምንም ለማወቅ አትችልም። ምናልባት የነገ ሳምንት ድረስ ላታውቅም ትችላለች።
ወይኔ ሬት፣ ጦርነቶች ባይኖሩ ምን አለበት? ያንኪዎች የባሪያዎቹን ጉልበት በገንዘብ ተምነው ቢከፍሏቸው ይሻል ነበር። ወይም እኛም ብንሆን ይህ አስከፊ ነገር ሲፈጸም ከማየት ባሪያዎቹን በነጻ ብንለቃቸው ይሻል ነበር እኮ።
ስካርሌት፣ የባሪያዎቹ ጉዳይ አይደለም እኮ፣ እነሱ ሰበብ ሆኑ እንጂ ነገሩ ሌላ ነው። ወንዶች ጦርነትን ስለሚያፈቅሩ ምንጊዜም ጦርነት ይወዳሉ። ሴቶች አይፈልጉም። ወንዶች ግን ነፍሳቸው ነው። አዎ፣ ከሴት ፍቅርም የበለጠ ጦርነት ያፈቅራሉ። አፉን እንደተለመደው ተጣመመና ሽሙጡን ጀመረ። ያ የአሽሙር ፈገግታው ብቅ አለና የምር ተኮሳትሮ የነበረው ገጽታው ወደ ተንኮል አገር ተሰደደ። ሰፊውን የፓናማ ባርኔጣውን ብድግ አደረገ።
ደህና ሁኚ፣ ዶክተር ሚድን ልፈልግ መሄዴ ነው። የልጆቹን መርዶ ነጋሪው እኔ መሆኔ አሁን አይሰማው ይሆናል። ውሎ አድሮ ግን የጀግናን ሞት መርዶ አንድ ስግብግብ ነጋዴ ይዞ መምጣቱን ማሰብ እንኳ ያስጠላው ይሆናል፣ ይቆጨዋል። ኧረ
ስካርሌት ወይዘሮ ፒቴን ውሃና አልኮል አድርጋ ሰጥታ ካስተኘቻቸው በኋላ ፐርሲና ኩኪ እንዲጠብቋቸው አድርጋ ወደ ወይዘሮ ሜድ ቤት ለመሄድ ቁልቁል መንገዱን ይዛ ወረደች። ወይዘሮ ሜድ እፎቅ ከፊል ጋር ተቀምጣ የባሏን መምጣት ትጠባበቃለች። ሜላኒ እልፍኝ ተቀምጣ ሊያስተዛዝኑ የመጡትን የጎረቤት ሰዎች ድምጿን ዝቅ አድርጋ ታነጋግራለች። ወይዘሮ ኤልሲንግ ለወይዘሮ ሜድ ያዋሳትን ጨርቅ በመቀስ እየቆረጠች በመስፋት የሐዘን ልብስ ስታዘጋጅ ቆይታለች። ማድቤት በማቅለሚያ ውስጥ የሚነከረው ጨርቅ ሽታው ቤቱን ሞልቶታል። የምትንቀሳቀሰው ወጥ ቤት በትልቅ ማጠቢያ ውስጥ ለሐዘኑ የሚሆን ጨርቅ በጥቁሩ እየነከረች ነው።
አሁን ወይዘሮ ሜድ እንዴት ናት?
አለች ሚላኒ።
ሴቶች ማልቀስ ሲያቅታቸው በጣም ያሰቅቃል። ወንዶች ሳያለቅሱ ችግሮቻቸውን እንዴት እንደሚቋቋሙ ይገርመኛል። እንደሚመስለኝ ከሴቶች የተሻለ ጠንካሮችና ቆራጦች ስለሆኑ ነው። ፔንሲልቬኒያ ድረስ ሄጄ ሬሳውን አመጣለሁ ነው የምትለው። ዶክተር ሆስፒታሉን ጥሎ መሄድ አይችልም።
ለእሷ በጣም አስፈሪ እኮ ነው።
ለእሷ በጣም አስፈሪ እኮ ነው። ለምን ፊል አይሄድም?
እሱ እንዴ ከእሷ ካመለጠ ከሰራዊቱ ጋር ይቀላቀላል የሚል ስጋት አላት። ምንም ዕድሜው ትንሽ ቢሆን ትልቅ ነኝ ብሎ ያስባል። አሁን ወደ ጦር ሜዳ የሚወስዳቸው ወጣቶች የ16 ዓመት ልጆች ናቸው።
አንድ ባንድ የጎረቤቱ ሰው ሁሉ እየተሰናበተ ወጣ። ዶክተሩ ሲመጣ እዚያ ለመገኘት ፈቃደኛ የሆነ ሰው የለም። ስካርሌትና ሜላኒ ብቻ እልፍኝ ውስጥ ስፌታቸውን እንደያዙ ቀሩ። ሜላኒ ሐዘን ይነበብባት እንጂ ረጋ ብላለች። እምባዋ ግን በእጇ የያዘችው ጨርቅ ላይ ዱብ ዱብ ይላል። ጦርነቱ አሁንም እንደቀጠለ ነው የሚል እርግጠኛ ግምት የላትም። አሽሌ ሞቶ ሊሆን ይችላል። ስካርሌት ሬት የነገራትን ሆዷን የሚቆርጣትን ክፉ ወሬ ለሚላኒ ነግሮ የስቃዋ ተካፋይ ታረጋት አታርጋት ግራ ገብቷታል።